Guys፣ እንዴት ናችሁ? ዛሬ ስለ ገንዘብ አጠቃቀም እንዲሁም ገንዘባችሁ እንዴት አድርጋችሁ manage ማድረግ እንደምትችሉ፣ ገንዘባችሁ የት እንደሚሄድና ከዚህ በኋላ እንዴት አድርጋችሁ manage ማድረግ እንዳለባችሁ ዛሬ አሳያችኋለሁ። እኔ ከዚህ በፊት እንግዲህ ስለ ገንዘብ አጠቃቀም ብዙ አይነት tip ኦችን share አድርጌላችኋለሁ፣ እንዴት ገንዘቤን manage እንደማደርግ ማለት ነው። And በዛሬው ቪዲዮ actually በየወሩ እንዴት ገንዘቤ ከመምጣቱ በፊት manage እንደማደርግና ከዛ በኋላ ደግሞ እንዴት track እንደማደርገው አሳያችኋለሁ። እዚህ screen ኑ ላይ የምትመለከቱት እንግዲህ የ May budget የኔ የራሴ የሰራሁት personally ማለት ነው Excel sheet ነው። So ይሄንን እንዴት አድርጋችሁ መጠቀም እንደምትችሉ አንድ በአንድ አሳያችኋለሁ። የመጀመሪያው መጀመሪያው እኔ income ነው። ከዚህ በፊት እንደነገርኳችሁ ሁላችንም በነገራችን ላይ ከአንድ በላይ income ያስፈልገናል። በተለይ በሀገራችን ኢኮኖሚ and unstable በሆነ environment ማናችንም አንድ ስራ ላይ rely ማድረግ የለብንም። እኔ personally ከጠየቃችሁኝ አንድ ሰው ቢያንስ ሶስት ስራ ያስፈልገዋል ባይ ነኝ። የመጀመሪያው 9 to 5 job ወይም ደግሞ ይሄ safe net ያላችሁ፣ ለምሳሌ አሁን ቢሮ ሄዳችሁ የምትሰሩት አይነት ስራ ማለት ነው። That way የቤት ኪራይ ቢኖርባችሁ፣ የሆነ የምከፍሉት ነገር ካለ ያ 9 to 5 job ኣችሁ እንደሚከፍልላችሁ እርግጠኛ ናችሁ። ምክንያቱም የዚህን ወር ብትጨርሱት you know for sure በሚቀጥለው ወር full ገንዘብ ስለሚገባላችሁ ማለት ነው። So የመጀመሪያው ሁላችንም 9 to 5 job ያስፈልገናል። ሁለተኛው ደግሞ ይሄ part time ወይም ደግሞ freelance የምንለው ስራ ነው። ማለትም ጎበዝ የሆናችሁበት ነገር ካለ just don't do it for free። ለምሳሌ ልበላችሁና graphics design ሊሆን ይችላል፣ counseling ማማከር አገልግሎት ሊሆን ይችላል፣ service መስጠት ሊሆን ይችላል። የመሳሰሉ አይነት የ part time ስራ ቢኖራችሁ ደግሞ ይመከራል። ይሄኛው ግዴታ ቢሮ ውስጥ ቁጭ ብላችሁ መስራት የለባችሁም። As a project base ቢመጣም ቢሄድም it doesn't matter። እንደነገርኳችሁ የሆነ ነገር ቢያጋጥማችሁ ያኛው ስራ አለ። ነገር ግን ይሄኛው ሁለተኛው ስራ ያስፈልጋችኋል፣ which is freelance ወይም ደግሞ ይሄ part time ስራዎች ማለት ነው። ሶስተኛውና የመጨረሻው ደግሞ passion ኣችሁ ገንዘብ ሊያመጣላችሁ ይገባል። ለምሳሌ አሁን እኔ ሶስቱን ተንተን አድርጌ ልንገራችሁ። እኔ marketing ላይ እሰራለሁ። ለምሳሌ አሁን ካሉት የተለያዩ ድርጅቶች ውስጥ ከአንዱ ጋር በቋሚነት as a 9 to 5 job የምሰራው አንድ ስራ አለ። ከሱ በመቀጠል ደግሞ ተመሳሳይ ስራ ሆኖ በ part time base የምሰራው አለ። ይሄ mainly ለድርጅታቸው ላይ እንደ counseling ካስፈልጋቸው፣ brand building ካስፈልጋቸው፣ እንዴት ነገሮች እንደሚሰሩ any digital marketing የሚያስፈልጋቸው ካለ I'm there for them። ነገር ግን part time ነው። ቀጥሎ ደግሞ passion ኣችሁ ያልኩት ለምሳሌ አሁን YouTube አለ፣ content creation የመሳሰሉት። አሁን YouTube እኔ መክፈል ስለጀመረ እንግዲህ passion ኔ ነው መስራት ይሄንን፣ but at same time I get paid። ስለዚህ ልላችሁ የፈለኩ ገብታችኋል አይደል? ሶስት ስራዎች ያስፈልጉናል። So ለዛም ነው እንግዲህ ራሳችሁን አበረታቱና በተቻላችሁ መጠን እንደዚህ አይነት ስራዎችን ወይም ደግሞ stream of income ኣችሁን ሰፋ አድርጉ። Okay, so ልክ እንደኔ አሁን ለምሳሌ አራት income ኦች አሉኝ። Usually ሶስት ናቸው፣ ግን sometimes አራት አምስትም ይሆናሉ። So የመጀመሪያው income እንበልና ለምሳሌ አሁን 20,000 ከፈለኝ። Okay, so I'm gonna write እዚህ ጋር 20,000፣ እችኛ በ comma ራሱ ያስቀምጣል። Sorry again። ሁለተኛውም እንበልና let's say ይሄኛው ደግሞ 30 ሺህ ይከፍለኛል። Okay, 30 ሺህ now። ሶስተኛው income ኤ ግን 10 ሺህ ይከፍለኛል እንበል። So ይሄኛው ደግሞ 10 ሺህ now። አራተኛው income ላይ በአሁኑ ምንም አላገኘውም። Again ይሄ የአንድ ወር ስለሆነ ማለት ነው። So በደንብ አድርጋችሁ ካያችሁ የሆነ ቁጥር ተለውጧል። የቱ ቁጥር ይመስላችኋል guys? Okay, so እዚህ ላይ ካያችሁት income የሚለው ማለት ነው። So total ኡ እዚህ ጋር ደማምሮታል። So ያ ማለት በ May ወር 60 ሺህ ብር አገኛለሁ። So 60 ሺህ ብሩ ግን ሳገኝ ምንም የከፋፈልኩት ነገር ስለሌለ እዚህ ጋር you see እዚህ ጋር like saving ይልና already ከፋፍሎ ከፋፍሎ አስቀምጦታል ነው። አሁን እሱን አላስረዳችሁም። ነገር ግን ከገቢ አሁን ወደ ወጪ እንሂድ now። ገቢ 60 ሺህ ብር ከሆነ ምን ምን ነገሮች ላይ ያወጣለሁ? ከዚህ በፊት እንደነገርኳችሁ ወጪያችን ሶስት ወይም ሁለት ሊሆን ይገባል። እነዛም ደግሞ የመጀመሪያው needs ወይም ደግሞ አስፈላጊ የምንለው አለ። ሁለተኛው ደግሞ wants ወይም እናንተ የምትፈልጉት ነገር አለ። ሶስተኛው ደግሞ saving ያልናቸው ማለት ነው። So የኔ እንደነገርኳችሁ ከዚህ በፊት ትንሽ tricky ናት። የመጀመሪያው needs አለ። Okay, እኔ የምፈልገው የሚያስፈልገኝ ነገር። ከዛ በኋላ wants አለ፣ እኔ የምፈልገው ወይም ደግሞ ለዛ ወር ያስፈልገኛል ግን ባልገዛውም ወይም ደግሞ ባላረገው ያን ያህል ጉዳት የለውም ነው ማለት ነው። And then ሶስተኛው others ነው። Now instead of saving ይሄንን እኔ others ነው ያልኩት፣ ማለትም ድንገት እኔ ያላቀድኩት ወጪ ከመጣ። So let me show you አንድ በአንድ። Needs ላይ need ወይም አስፈላጊ ነገር ምን አለብኝ? የመጀመሪያው utility bills አለ። ይሄ ማለት ልክ እንደ የቤት ክራይ፣ electricity፣ ውሃ እና security እንዲሁም ደግሞ ኢንተርኔት፣ እነዚህ ግዴታ ናቸው፣ መኖር አለባቸው። እሺ፣ so ለምሳሌ አሁን እንበልና rent 15 ሺህ ነው የምከፍለው እንበል። በነገራችን ላይ again ይሄኛው ግምት ነው። እሺ፣ so ከላይ እንዳያችሁት list አለኝ፣ በጀት አለ። ይሄን ያህል ነው የምከፍለው ብዬ ማስበው ማለት ነው። ከዛ ግን actual የሚለው አለ አይደል? So እንበልና እኔ የ3 ወር የቤት ኪራይ አንድ ጊዜ ከከፈልኩ እንበልና May ላይ አጠቃሉ ማለት ነው። የ3 ወር ከከፈልኩኝ so May ላይ actually ማወጣው ስንት ነው? It's gonna be 0 ብል፣ ምክንያቱም of course መክፈል ነበረብኝ ግን አልከፈልኩም። ለምን? ቀድሜ የ3 ወር ስለከፈልኩ ማለት ነው። You get it? So electricity መብራት እንበልና 500 ብር ፈጀ። ውሃና security let's say እንበልና 1000 ብር ፈጀ። And then internet let's say እንበልና 2000 ብር ፈጀ። Usually actually ኢንተርኔት 1000 ነው የሚፈጅብኝ። So let's make it 1000። ይሄ actually እኔ የማገኘው ነው ወይም እኔ ማውጣው ነው እያልኩ አይደለም። እሺ እንዳትሳሳቱ፣ just as an example ነው። Now again ይሄንን ቁጥር ሳስገባ ምን ነገር ተቀየረ? አሁንም notice ካደረጋችሁ እዚህ ጋር ቁጥር ተቀይሯል። Okay, so እዚህ ጋር ያለው automatically እዚህ ጋር ቁጥር የሚቆጥረው ማለት ነው ምንድነው መሰላችሁ? ለ utility bill ማለትም አስፈላጊ ለሆነ ነገር የምከፍለው በ May ወር ቢያንስ 17,500 ብር dedicate ማድረግ አለብኝ። Okay, ያ ማለት ወጪ ይሆናል። ይሄ actual አይደለም፣ እኔ ማስበው ማለት ነው። ከዛ በኋላ ትራንስፖርት አለ። Ride በወር ውስጥ በጣም maximum ከወጣ 1500 ነው፣ ግን እንበልና 2000 እናስገባ። ታክሲ ከያዝኩኝ again በአንድ ወር ውስጥ በጣም maximum ከሄደ 1000 ብር ነው የማወጣው። Now አሁን again የትራንስፖርት 3000 ብር dedicate አደርጋለሁ። በደንብ አድርጋችሁ ካያችሁ አሁንም ቁጥሩ እየተለወጠ ነው። እሺ ግሮሰሪ ላይ እንሂድ፣ ወይም ደግሞ የቤት አስቤዛ ሩዝ 1 ኪሎ 100 ብር እንበል። ከዛ በኋላ ምስር whatever it is 100 ብር እንበለው። ሁሉንም you know what, let's just make it አንድ አንድ 100 ብር እሺ፣ so that ሁሉም እንትን እንዲል። Okay, so ሁሉንም 100 ብር አድርግ ነው። አሁን ሁሉንም 100 ብር ሲሆን ለአስቤዛ በአንድ ወር ውስጥ የማውጣው ወጪ ስንት ነው ይላል ይሄ? 1000 ብር። So አሁን notice እንድታደርጉ ደግሞ የፈለኩት ምንድን ነው፣ ገንዘቤን save ሳደርግ ወይም ደግሞ ሳወጣ ወይም ደግሞ dedicate ሳደርግ ለሆነ ነገር አንድ ባንክ ውስጥ አላስቀምጥም። ምክንያቱም that way ዝም ብዬ የማወጣው ከሆነ ሳላቅ የቤት ኪራይ ልነካ እችላለሁ፣ የትራንስፖርት የተባለ ገንዘብ ልነካ እችላለሁ። So that's why እኔ personally I like to have የተለያየ አይነት ባንክ account ኦች። So እዚህ ጋር ስትመለከቱ የ utility ወጪዎች በጠቅላላ አዋሽ ባንክ ውስጥ ይሄዳል። ትራንስፖርቴ እንዳለ አቢሲኒያ ባንክ ይሄዳል። And then የአስቤዛ ደግሞ እንዳለ ንግድ ባንክ CBE ይሄዳል ማለት ነው። Okay, so ያ ማለት በአጠቃላይ አስፈላጊ ብዬ የማወጣው በዚህ ወር ስንት ሺህ ብር ነው ይላል? 21,500 ብር። So ያ ማለት ከገቢ ላይ 60 ሺህ ብር ገቢ አስገብቼ አስፈላጊ ወጪ ግን ስንት ሆነ ማለት ነው? የዛ ወር 21 ሺህ ብር ወጪ አለብኝ ማለት ነው። ገብታችኋል? Same goes ለ wants። So እንበልና hair care፣ እኔ ፀጉሬን ያን ያህልም care አላደርገውም፣ ግን let's say እንበልና በዛ ወር 1000 አወጣ። Okay, ለጥፍሬ I don't even do that, I have like በጣም የተመታ ጥፍር፣ 500 ብር። ለሰውነቴ yes፣ ለዚህ በደንብ አድርጌ ነው invest ማድረገው 'cause hygiene is so important, so ለዚህ 2000 ብር, right? And then pads and liners፣ ይሄ ማለት የሴቶች ንጽህና መጠበቂያ ነው። So usually I spend around እንደዚህ አይነት ነገር፣ well እውነቱን ለመናገር ያን ያህል እንኳን spend አላረግም። No, ይህን ያህል spend አላረግም። No, 500 400 ብር። ምክንያቱም እንዴት መሰላችሁ፣ በተለይ ይሄ pads ላይ ሲመጣ ማለትም የሴቶች ንጽህና ላይ ሲመጣ አስቀድሜ ነው ገዝቼ ሁሉ ነገር የማስቀምጠው። ብችል ብችል የ6 ወር ረዘም ላለ ጊዜ ገዝቼ አስቀምጣለሁ። ምክንያቱም እንደምታውቁት ሞዴስ ምንም በጣም ዋጋው እዛ እየሄደ ነው። So ደስ እንዳላቸው ስለሚጨምሩ I don't wanna do that። ቀድሜ ርካሽ በሆነበት ብዙ stock ገዛና ይቀመጣል ማለት ነው። አሁን home care now። ቅድም የሰራነው personal care ነው። አሁን home care ነው። ይሄ ነገር by now ገብቷችኋል ብዬ አስባለሁ። በጀት አለ፣ actual አለ። Okay, የማወጣው። So home care ደግሞ ለቤት የምገዛው ለምሳሌ የበር መቀርቀሪያ ወይም ደግሞ ምንድን ነች ቁልፍ። Okay, so እንበልና እሷ 500 ብር ናት ጋኗ። መስታወት መግዛት ነበረብኝ። Actually ገዝቻለሁ። So 800 ብር። Well again በጀት ነው ይሄ። Basket መግዛት ነበረብኝ። So እንደዚህ እንበልና ከዛ rug መግዛት ነበረብን። So let's say 1500 ብር አወጣው። Okay, and then others በአሁኑ መጽሐፍ መግዛት እፈልጋለሁ። So እንደዚህ የአልጋ ልብስ I think እንደዚህ ብር ነው የገዛሁት፣ ግን anyways እንደዚህ እናድርገው። And then fun money፣ ይሄ ማለት እንግዲህ ድንገት ጓደኞቼ ጋር ብወጣ ምሳ ብንገባበዝ ምናምን ማለት ነው። So I'm gonna say this 2000 ብር። Now wants ወይም ደግሞ እኔ የምፈልገው አሁን በአጠቃላይ ስንት ሆነ ማለት ነው? 11 ሺህ ብር በጀት አለኝ ማለት ነው። Others ስለሚለው እንደነገርኳችሁ ድንገት expect ያላደረኩት ነገር ከመጣ ለምሳሌ እንበልና የእህቴ school, okay, ድንገት ክፈይ ከተባልኩ so እንበልና የእሷን ትምህርት ቤት I don't know like 2000 ብር እንበል or 3000፣ I don't know፣ በጀት ነው ይሄ again። አሁን by now ገብታችኋል አይደል? ይሄ ሁሉ like plan አድርጎ ነው። So እዚህ ላይ ስትመለከቱ እንግዲህ እዚህ ጋር ብቻ ሳይሆን automatically ቁጥሩን እየደመረልኝ ያለው ነገር ግን እዚህ ጋርም total expense ላይ ለውጥ አለ። እንደምትመለከቱት እንግዲህ እዚህ ጋር now እዚህ ጋር ዝርዝሩን ያለው needs want የሚለው ግን ልክ income ኤ 60 ሺህ ብር ስታስገቢ total expense ይሄ ነው ብለሽ የምታስቢው ያለኝ ነው 35,800 ብር ነው። So Expect የማደርገው 35 ሺህ ብር ነው። ነገር ግን actual ወጪ ስንት ነው? እውነቱን ለመናገር አሁን rent እንዳልኳችሁ ዜሮ ነው። Electricity በአሁኑ again ቀድሜ ስለከፈልኩ አያስፈልግም። Water ም እንደገና አንድ ላይ ነው የከፈልኩት፣ አያስፈልገኝም። ኢንተርኔት ዜሮ፣ ምክንያቱም የኢንተርኔት ወጪ የለብኝም። And then ride usually actually የማጠፋው እንደነገርኳችሁ 2000 ብዬ ብልም ነገር ግን 1500 ነው። እኔ ከሱ አልፌ አላቅም። ታክሲም ከተባለ 1000 ይባላል። But usually 800 ብር ነው ማወጣው። ይሄ ከዚህ በፊት ከነበረኝ actual experience ነው የምነግራችሁ። ለምግብ ግሮሰሪ ነገር ግን like same thing ነው። ምንም እንትን ምለው ነገር የለም። So ይህን ለቪዲዮ ስል ምክንያቱም እያንዳንዱን detail ከምገባላችሁ let's just say ሁሉም exactly እንትን ነው የሚመጣው እንበል። Okay, so እንዳያችሁት እዚህ ጋር 3300 ብር ነው። ያ ማለት ለ wants dedicate ያደረኩት ስንት ብር ነበር? 21 ሺህ ብር። ነገር ግን በ May ወር actual ወጪ 3000 ብር ነው። You see? Okay, what about wants now? እንበልና በአሁኑ ምንም አይነት ጸጉር care አያስፈልገኝም። I want to go natural, okay? So ይሄንን ዜሮ አልኩ። ለጥፍሬ again ያን ያህልም አልጨነቅም። ለሰውነቴ definitely, so ይሄኛው ሙሉ ለሙሉ ይወጣል ማለት ነው። And then ለ liner እንዳልኳችሁ ለ6 ወር ቀድሜ ስለምገዛ በአሁኑ ምንም አይነት ወጪ የለብኝም፣ ዜሮ። እሺ፣ so ለቤት አስፈላጊ የምላቸው ነገር yes ይሄ እንደዛ ነው። Actually ዋጋውም 500 ብር ነው። ይሄ እንደዛ ነው። መስታወትም yes, it was 800, so we're gonna do 800. Yes, basket was 100 ብር and then rug actually it was this much, okay? And then others መጽሐፍ now። መጽሐፍ በአሁኑ actually የገዛሁት 200 ብር ነው። አልጋ የገዛሁት actually 1900 ብር ነው። ምንም አይነት fun ወጪ እስካሁን ድረስ አላወጣውም። So it will be zero. So አሁንም ከተመለከታችሁ wants ብዬ ያቀድኩት 11 ሺህ ብር ነበረ። ነገር ግን actual ወጪ 5000 ብር ነው። እንበልና others ብዬ የገመትኩት አለ፣ የ sister ትምህርት ቤቷ, right, 3000 ብር ብለን ነበር፣ ግን በአሁኑ ምንም አልከፈልኩም። So there you go. So በአጠቃላይ ስንመለስ total expense ብዬ ያሰብኩት 3000 ማን ነው 35,800 ብር ነበረ። ነገር ግን በዚህ ወር ያወጣሁት ስንት ነው ይላል? 8700 ብር። እያያችሁት ነው አይደለ? So አሁንም ድጋሚ ያልሰራናቸው ሁለት ሳጥኖች አሉ። And እዚህ ጋርም ደግሞ መጥቼ explain አድርግላችኋለሁ። Now እዚህ ጋር ደግሞ ድንገት እንበልና loan ወይም ደግሞ ይሄ ብድር ካለብን ማለት ነው። So ብድር ካለባችሁ እዚህ ጋር just ስሙን ጻፉ። ከዛ amount ኡ አለ። ከዛ ምን ያህል ለመክፈል እንዳሰባችሁ አለ። ይሄም እንደነገርኳችሁ automatically ካገኛችሁት ገቢ እንደ expense ይወስደዋል። እሺ፣ እዚህ ጋር አያችሁት አይደለ? Loan የሚለው basically ይወስድላችኋል። እንበልና X ከሚባል ሰው 300 ብር ወሰድኩኝ and then Y ከሚባል ሰው let's say እንበላ 30 ሺህ ብር፣ 3000 ብር ወሰድኩኝ። Okay, so እዚህ ጋር ያያችሁት 3300 ብር እዳ አለብኝ አይደለ? So እዚህ ጋር loan ውስጥ ይገባል ማለት ነው። ስለዚህ በአሁኑ ወጪሽ አይደለም የሚያስፈልግ የምትፈልጊው ምናምን ብቻ ሳይሆን እዳ መክፈል አለብሽ ብሎ calculate አድርጎ ውስጥ ያስገባዋል ማለት ነው። አሁን እየገባችሁ ነው አይደለ? So እንዲሁም ደግሞ የከፈላችሁትም ካለ እዚህ ጋር calculate ያደርግላችኋል፣ የሚቀርም ቀሪ ካለ ማለት ነው። Everything automatic ነው በነገራችን ላይ። So actual ደግሞ የምታወጡት ወጪ ከተባለ ይሄንንም አይታችሁታል። Now እዚህ ጋር ደግሞ ልውሰዳችሁ። Now this is the fun part. So እንደነገርኳችሁ እንግዲህ 60 ሺህ ብር ብለን አስገብተን ወጪያችንን አይታችሁታል አይደለ? 39 ሺህ ምናምናም ብር ገብቷል። ከዛ actual ወጪያችን አለ። አሁን እዚህ ጋር የምታዩት ቁጥር ምንድን ነው መሰላችሁ? እዚህ ጋር ካለኝ total ያስገባሁት ገንዘብ ሲቀነስ ከዛ በኋላ እኔ expect ያደረግኩት money አለ፣ እንዲሁም ደግሞ actually ያወጣሁትኝ ወይም ደግሞ የቀረ ገንዘብ አለ። እሱ ሁላ calculate ይደረግና ይዲዳ ይለኛል። Hey, totally ከ60 ሺህ ብር ላይ እዛም እዛም ብቻ አውጥተሽው 29,800 ብር ቀሪ አለሽ ይለኛል። Okay, so ምን እናድርገው? Well, አሁን ወደ saving እንገባለን ማለት ነው። So ለዛም ነው እንግዲህ እዚህ ጋር saving የምትል ሳጥን አለች። እዛ ላይ እንደዚህ እናደርጋለን። አሁንም እንደነገርኳችሁ እንግዲህ እኔ አንድ ባንክ ብቻ አይደለም ያለኝ፣ የተለያዩ አይነት ባንክ account ኦች አሉ for የተለያየ አይነት purpose። Alright, so ብርሃን ባንክ፣ በነገራችን ላይ ባንኮች ይህንን ቪዲዮ የምትመለከቱ ከሆነ please sponsor this video። እሺ፣ የምሬ ነው። Okay, so ብርሃን ባንክ 50% of this 29,800 ብር ይገባል። So again automatically calculate ያደርግላችኋል። የ29 ሺህ ምናምን ምናምን ብሩ 50% ኡ ይሄን ይሆናል አይደለ? So ይሄ ሁሉ ወጪ ካደረግኩ በኋላ or ደግሞ እንዳለ ገቢ ካስገባው በኋላ ቀጥታ 14,900 ብር ወስጄ ወደ ብርሃን ባንክ አስገባዋለሁ for የተለያየ አይነት ምክንያት። ከዛ በኋላ 30% ኡ አዋጭ ውስጥ ይገባል which is 8900 ምናምን ብሩ። ከዛ በኋላ 20% ኡ ደግሞ emergency fund የምትባላለች። ያ ማለት እንግዲህ በ May ወር ላይ የሆነ ነገር ከዚህ ሁሉ ካልጠበኩት አደጋ ቢያጋጥመኝ በመልካሙ በክፉ ማለት ነው። So 5900 ምናምን ብሩ እዛ ይሄዳል ማለት ነው። So አያችሁት አይደለ እንዴት effective እንደሆነ? Now I hope ይህን ቪዲዮ ስትመለከቱ ግራ ያጋባል እንደማትሉ፣ ምክንያቱም እውነቱን ለመናገር ከዚህ በላይ complex የሆነ budgeting system አለኝ። ይሄ the most በጣም ጥንጡ ነው። So ግራ ገባኝ እንዳትሉ አደራ። Anyways ይሄን ይመስላል እንግዲህ የዛሬ ቪዲዮ። እንደነገርኳችሁ ይህንን Excel sheet የምትፈልጉ ከሆነ go ahead to my Instagram page፣ Instagram page ላይ ሂዱና DM አድርጉልኝና say like "I want sheet" ወይም ደግሞ "I want Excel sheet" ብላችሁ text አድርጉልኝ። Don't say hi። በነገራችን ላይ አልመልስም። Hi ለሚል text እኔ አልመልስም። Just talk to me straight, say like "ኢዲዲ እንትኑን ፈልገዋለሁ" በሉኝ እና በየአንዳንዳችሁ message ላይ እየሄድኩኝ ይህንን ዋናውን እንትን እሰጣችኋለሁ ማለት ነው። በነገራችን ላይ guys እስከ ዛሬ ድረስ የምሰራላችሁ ቪዲዮዎች አብዛኞቹ ለእናንተ ጠቃሚ ናቸው ብዬ አስባለሁ። ነገር ግን ቪዲዮዎችን ከሰራው በኋላ በጣም ብዙ ጥያቄ ስለሚያጋጥመኝ ይህንን ነገር solve ለማድረግ አንድ method አምጥቻለሁ። እሱ ምንድን ነው? ሁልጊዜ ቪዲዮን ከመልቀቄ በፊት ልክ ዛሬ እንዳደረኩላችሁ አርብ ዕለት ይሄ ቪዲዮ ይወጣል፣ ምንድነው ጥያቄያችሁ እንዳልኳችሁ ተመሳሳይ ነገር post አደርግላችሁና እዛ ላይ ጥያቄያችሁን ጠይቁኝ so that ቪዲዮ ላይ እንደዚህ cover እንዳደርግላችሁ። እንደ አጋጣሚ ሆኖ እዚህኛው post ላይ አንድ comment ብቻ ነው ያለው እና እንደዚህ ይላል ከቤዛዊት፣ "Hi ዲዲያ, you inspire me so much, thanks." እኔም አመሰግንልሻለሁ ቤዚ። My question is, how do you manage your income if it's not set monthly? I work on online business, so it's really huge. Other months it might be zero, literally, so I have trouble in budgeting. I understand. አንዳንድ ጊዜ እኔ ጋም ሲመጣ ተመሳሳይ ነገሮች ያጋጥሙኛል። ነገር ግን እንዴት መሰለሽ፣ አንዳንድ ጊዜ በምታገኝባቸው ቀናቶች ውስጥ በጀት ማድረጉ ብቻ ሳይሆን even ከማግኘትሽ በፊት፣ ልታገኝም ላታገኝም ትችያለሽ። ከማግኘትሽ በፊት በጀት ማድረጉ ጥሩ ነው። ያ ማለት ምን ማለት ነው? በዚህ ወር ይሄን ያህል expect አድርጋለሁ ብለሽ ብታስቀምጪ ያ ገንዘብ የት መሄድ እንዳለበት ታያዋለሽ። ከዛ በተረፈ ደግሞ even ብታገኝም ባታገኝም በጀት ማድረግሽ የሚረዳሽ ምንድን ነው? አሁን ለምሳሌ እዚህ ጋር ለእኔ 60 ሺህ ብር አልኩኝ አይደለ? Now that's a lot of money። እውነቱን ለመናገር አብዛኛው ሰው ይህንን ራሱ ለማግኘት በጣም ይከብደዋል። Now ይሄ ግን ይህን ያህል ነው ገንዘብ ማገኘው ማለት አይደለም። Don't get me wrong። ነገር ግን እዚህ ላይ ስመለከት ይሄን እንበልና በዚህ ወር በጀቴ 5,000 ብር ብቻ ነው ካለ that's በጣም red flag። ስለዚህ ምንድነው የማደርገው? ከዚህ በኋላ ስራዎች ምናምን ነገር እሰራለሁ የመሳሰሉ ነገሮች። Okay, so ልክ ነሽ። የሚመጣውን ገንዘብ የማታውቂ ከሆነ በጀት ለማድረግ ይከብዳል። ነገር ግን even though ቢኖርም ባይኖርም still ይህንን method ተጠቅመሽ በጀት አድርጊ ነው ምልሽ። ምክንያቱም basically እኔ የሰራሁላችሁ Excel sheet from scratch ነው። በነገራችን ላይ ለሁሉም አይነት type ይሆናል። ቢኖራችሁም ባይኖራችሁም just እንደነገርኳችሁ automatically ሁሉ ነገር ስለሚሰራ ያን ያህል አይከብድም። Okay, I hope ጥያቄዎች እንደመለስኩኝ ተስፋ አድርጋለሁ። ከዛ በተረፈ ደግሞ ስትጠቀሙት ምናልባት ግራ የገባችሁ ነገር ካለ again let me know እና አስረዳችኋለሁ። እሺ፣ thank you so much, guys። እንግዲህ የዛሬ ቪዲዮ ይሄን ይመስላል ማለት ነው። Let me know if you have any questions። Thank you so much again። I will see you በሚቀጥለው ቪዲዮ። Bye።